እንዴት ናችሁ? መልካሙን ሁሉ እመኝላችኋለሁ። አቃቢ ርዕስ ሲባል ሰምታችሁ ታውቃላችሁ? ስለ አቃቢ ርዕስ እስቲ ምን ያህል እውቀት አላችሁ? አንድ ቆየት ያለ የኢትዮጵያ እውነተኛ ታሪክን እስቲ ልንገራችሁ። ትወዱታላችሁ ወይም ደግሞ ፈገግ ትሉበታላችሁ ተስፋ አደርጋለሁ። ወይም ደግሞ ልታዝኑበት ትችላላችሁ። ውባየው እንግዳ የተባለ በአራዳ ጊዮርጊስ ቤተ ክርስቲያን የሚቀድስ አንድ ዲያቆን ነበረ። ምናልባት ይህን ታሪክ ከዛ በፊት ሰምታችሁ ሊሆን ይችላል። ሀገሩ በአንኮበር በኩል ሲሆን ወደዚያ ሄዶ ጥይት አያስነካም የሚባለውን የአቃቢ ርዕስ መድኃኒት ይዞ ወደ አዲስ አበባ ይመለሳል። መድኃኒቱ የአስማት ድግምት የሚደረግበት እጽ ነው። ውባየው ያችን እጽ ለወታደሩ በአምስት በአምስት ብር ይሸጥ ጀመር። ይህንን ወሬ ደጃዝማች ኃይለማርያም ለማ በሰሙ ጊዜ ለራሳቸው ስለፈለጉ ውባየውን አስጠርተው ወደ ቤት ይወስዱትና ስለ አቃቢ ርዕሱ ነገር ይጠይቁታል። ውባየውም ይህንን አቃቢ ርዕስ የያዘ ማንም ሰው ጥይት አይነካውም ይላል። ደጃዝማችም ከጥይት ማዳኑን በምን ታረጋግጥልኛለህ ብለው ጠየቁት። ውባየውም በአቃቢ ርዕሱ ስለተማመነ በእኔ ይፈትኑብኝ ብሎ መለሰ። ደጃዝማችና ውባየው ከቤት ወጥተው ወደ ሜዳ ይሄዱና ውባየው አቃቢ ርዕሱን በእጁ እንደያዘ ጥቂት ራቅ ብሎ በሜዳው ላይ እንደ ኢላማ ቆመ። ደጃዝማችም ዲሞትፎር ጠመንጃቸውን አጉርሰው ሲተኩሱ የውባየው ሆድ ዕቃ ተበስቶ ውባየውን በግንባሩ ድፍት ብሎ ወደቀ። ሬሳውም ከአራዳ ጊዮርጊስ ቤተ ክርስቲያን ገራገር ውጪ ተወስዶ ተቀበረ በማለት አቶ መርስዔ ሐዘን ወልደ ቂርቆስ በቀድሞ የመርስዔ ሐዘን ወልደ ቂርቆስ በጣም ድንቅ መጽሐፍ፣ በጣም የተለያዩ ታሪኮችን አጭቆ የያዘውን መጽሐፍ ርዕሱን ታውቁታላችሁ? 20ኛው መቶ ክፍለ ዘመን መባቻ የሚል መጽሐፍ ነው። አመሰግናለሁ።